በጦርነትና በግጭት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚውል የ5 ቢሊዮን ብር ተጨማሪ በጀት ማዘጋጀቱን የገንዘብ ሚኒስቴር አቶ አህመድ ሽዴ ገለጹ። በገንዘብ ሚኒስቴር የሚመራው የመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ የመጀመሪያውን ውይይት ባደረገበት ወቅት አቶ አህመድ እንደገለጹት፣ በገንዘብ ሚኒስቴር የተዘጋጀው የ5 ቢሊዮን ብር ተጨማሪ በጀት ለሚኒስትሮች ምክር ቤት መቅረቡን ጠቁመዋል። ተጨማሪው በጀት የሕዝብ ተወካዮች ምክር ቤት እንዳጸደቀው በቀጥታ ወደ ስራ እንደሚገባም አመላክተዋል። መንግስት ከሚመድበው መነሻ በጀት በተጨማሪ ከልማት አጋሮች በተለይም ከዓለም ባንክ ለመልሶ ማቋቋሙ ከፍተኛ የገንዘብ ድጋፍ እንደሚጠበቅም አቶ አህመድ ሽዴ ገልጸዋል። የመልሶ ማቋቋሙ መርሃ ግብሩ በመንግስት የሚመራ፣ የተቀናጀ፣ በየደረጃው በፕሮግራም ተግባራዊ የሚደረግ፣ ተጠያቂነት ያለውና ዘላቂ መፍትሄ ለማምጣት የሚሰራ መሆኑንም አስረድተዋል። በጦርነቱና በግጭቱ የደረሰውን ጉዳት ለማወቅና በገንዘብ ለመተመን የሚያስችል የዳሰሳ ጥናት ለማድረግ የሚያስችል የመነሻ ሀሳብ በገንዘብ ሚኒስቴር ተዘጋጅቶ ለመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ አባላት መቅረቡን አቶ አህመድ ገልጸዋል። የኮሚቴ አባላትም የመልሶ ማቋቋም መርሃ ግብሩ ከሰሜኑ የሀገራችን ክፍሎች በተጨማሪ በሌሎች ክልሎች በግጭት የተፈናቀሉትንም እንዲያካትት፣ የሀብት አሰባሰብ ድግግሞሽ እንዲወገድና በአንድ ቋት እንዲሰበሰብ፣ ክልሎች ንቁ ተሳትፎ የሚያደርጉበት ምቹ ሁኔታ እንዲመቻች፣ ክልሎች መሰል ብሔራዊ ኮሚቴዎች ጋር በቅንጅት እንዲሰሩና የግሉን ዘርፍና ዲያስፖራውን እንዲያሳትፍም አስተያየት ሰጥተዋል። በውይይቱ የመልሶ ማቋቋም ሴክሬታሪያቱ ስራ አስፈጻሚ ኮሚቴ አባላት የሆኑት የትምህርት፣ የጤና ፕላንና ልማት፣ የውሃና ኤነርጂ፣ የኢንዱስትሪ፣ የሴቶችና ማህበራዊ ጉዳይ፣ የስራና ክህሎት፣ የከተማና መሰረተ ልማት ሚኒስተሮችና ሌሎች ጉዳዩ የሚመለከታቸው የፌዴራል መስሪያ ቤት አመራሮችም ተገኝተዋል።